ባለፉት 10 ዓመታት በኢትዮጵያ ከ5 ዓመት በታች የሆኑ ልጆች ሞት መቀነሱን የ2003 የኢትዮጵያ የስነ ሕዝብና የጤና ዳሰሳ ጥናት አመለከተ። ኢትዮጵያ ዓለም አቀፍ የሕፃናት ጤና ንቅናቄ ተባባሪ አዘጋጅ ሆና ተመረጠች። ከ9 ዓመታት በፊት በኢራቅ ላይ የተፈጸመው ወረራ በተሳሳተ ማስረጃ የተደገፈ እንደነበረ መረጃውን ለአሜሪካ ያቀረቡት ግለሰብ ገለጹ። ባለፉት 10 ዓመታት በኢትዮጵያ ከ5 ዓመት በታች የሆኑ ልጆች ሞት መቀነሱን የ2003 የኢትዮጵያ የስነ ሕዝብና የጤና ዳሰሳ ጥናት አመለከተ። በአንጻሩ በጤና ተቋማት የሚወልዱ ሴቶች ቁጥር አነስተኛ መሆኑ ዳሰሳው ጠቁሟል። በጤና ተቋማት የሚወልዱ እናቶችን ቁጥር ከፍ ለማድረግ እቅድ ይዞ እየሰራ መሆኑን ደግሞ የጤና ጥበቃ ሚኒስቴር አስታውቋል። ተመልካቾቻችን ዝርዝሩ እንደደረሰ እናቀርባለን። ይህ በእንዲህ እንዳለ ኢትዮጵያ ዓለም አቀፍ የህፃናት ጤና ንቅናቄ ተባባሪ አዘጋጅ ሆና ተመረጠች። ሀገሪቱን ንቅናቄውን እንድታዘጋጅ የተመረጠችው በህፃናት ሞት ቅነሳ ባሳየችው እመርታ ነው። ሙሉቀን ካሳው።
በአለፉት 5 ዓመታት በኢትዮጵያ የህጻናትና እናቶች ጤና ላይ በተሰሩ ስራዎች የህጻናት ሞት ከሚወለዱት 1000 ውስጥ 123 የነበረው ወደ 88 ዝቅ ብሏል። ይህም በሚቀጥለው ሰኔ 23 በአሜሪካ ዋሽንግተን ዲሲ በሚካሄደው ዓለም አቀፍ የህጻናት ጤና ንቅናቄ ኢትዮጵያ በዘርፉ ባስመዘገበችው ውጤት ከአሜሪካ ጋር በትብብር እንድታዘጋጅ ተመርጣለች። በአሜሪካ የልማት ተራድኦ ድርጅት የዓለም አቀፉ የጤና ንቅናቄ በኢትዮጵያ ዳይሬክተር ሚስ ሮችካ ቻንድሪ እንዳሉት፣ ኢትዮጵያ ባለፉት 5 ዓመታት የህጻናትን ሞት በመቀነስ በኩል እመርታ አስመዝግባለች።
So Ethiopia has been chosen to be a co-convener for the
ኢትዮጵያ የንቅናቄው ተባባሪ አዘጋጅ ሆና የተመረጠችው የህጻናት ሞት ለመቀነስ ባሳየችው ቁርጠኝነትና ባስመዘገበችው ጥሩ ውጤት ነው። ያለፉት 5 ዓመታት ውጤቶችን ብናይ ሀገሪቱ ከ5 ዓመት በታች ባሉ ህጻናት የሚከሰተውን የህጻናት ሞት በ28% ቀንሳለች። አጠቃላይ የህጻናት ሞትን ደግሞ 23%። ይህ እጅግ በጣም ጥሩ ውጤት ነው።
ሚስ ቻንድሪ እንዳሉት ለውጤቱ መመዝገብ ሀገሪቱ የዘረጋችው የጤና ኤክስቴንሽን ፕሮግራም ከፍተኛ አስተዋጽኦ አበርክቷል።
You have in an exemplary health extension worker program, you have more than 35,000 health extension workers paid, female,
ኢትዮጵያ ምሳሌ የሚሆን የጤና ኤክስቴንሽን ፕሮግራም ዘርግታለች። ከ35 ሺህ በላይ ሴት የጤና ኤክስቴንሽን ባለሙያዎችንም አሰማርታለች።
to the credit of person who spoke about an hour ago, it goes to a model family.
ይህም እስከ ወረዳ፣ መንደርና ቤተሰብ በመድረስ ውጤት አሳይቷል።
It goes beyond the red, reaching every district.
ይህ በዓለም አቀፍ ደረጃም ይሁን በአካባቢው በሞዴልነት ሊወሰድ የሚገባው ነው።
It goes to each and every family. And that's the
የጤና ጥበቃ ሚኒስትር ዶክተር ቴዎድሮስ አድሃኖም ኢትዮጵያ በተባባሪ አዘጋጅነት መመረጧ ሁለት ጥቅሞች አሉት ይላሉ።
በጣም ብዙ ሀገሮች በተመሳሳይ ዓለም አቀፋዊ ፕሮግራም ይሳተፋሉ። ከውጤት አንጻር ግን ውጤታማ ከሚሆኑት ውስጥ ከሆኑት ጥቂቶች ውስጥ መግባቱ ትልቅ ነገር ነው፣ ትልቅ እውቅና ነው። So አንድ እውቅና አለ። እውቅና ሲገኝ ደግሞ ምንድን ነው ጥቅሙ? ብዙ አጋሮች ለመደገፍ ዝግጁነታቸውን ያሳያሉ።
የህጻናትን ሞት ለመቀነስ በተደረገው ርብርብ የተገኘው ከፍተኛ ውጤት በእናቶች ሞት ቅነሳ እንዲደገም ሀገሪቱ ከፍተኛ ትኩረት እንደምትሰጥም ጠቁመዋል።
የእናቶች ከመጀመሪያ ከመሰረቱ baseline ብንወስድ ወደ 1040 ነበር የእናቶች ሞት። አሁን ወደ 673 ነው ያለው። ይሄ አጥጋቢ አይደለም። የምዕተ ዓመቱን ግብ ከማሳካት አኳያ እንዲያውም በጣም challenging ናቸው ከሚባሉት ውስጥ ይሄ ነው አንዱ። ይህ ከህጻናት ያገኘነው ሞት ለውጥ ጋር ሲነጻጸርም almost የህጻናቱ ከፍተኛ ሲሆን ይሄ still ብዙ ስራ ወደፊት መስራት የሚጠበቅበት ነው። ስለዚህ የእናቶች ላይ ትኩረት እንሰጣለን።
ሁሉም የሀገሪቱ ወረዳዎች የአምቡላንስ ተጠቃሚ እንዲሆኑ ለማድረግ የአምቡላንስ ስርጭት መጀመሩንም ዶክተር ቴዎድሮስ ገልጸዋል። በዓለም አቀፍ ደረጃ ትኩረት ለህጻናት በሚል የህጻናትን የሞት ምጥነት ለመቀነስ እንቅስቃሴ የተጀመረው ከ30 ዓመት በፊት ነው። የዛሬ 10 ዓመት ደግሞ ለህጻናት የተመቸች ዓለም እንፍጠር በሚል የዓለም ሀገራት የህጻናትን ሞት ለመቀነስ መረባረብ ጀመሩ። ኢትዮጵያ ከ22 ዓመት በፊት ከሚወለዱት 1000 ህጻናት ውስጥ ከ200 በላይ ያህሉ የሚሞቱባት ሀገር ነበረች። ከ5 ዓመት በፊት ቁጥሩ ወደ 123 ዝቅ ማለቱን የጤና ጥበቃ ሚኒስቴር መረጃ ያመለክታል።
ዝርዝሩ ወደ ደረሰን ዜና ስናልፍ ባለፉት 10 ዓመታት በኢትዮጵያ ከ5 ዓመት በታች የሆኑ ልጆች ሞት መቀነሱን የ2003 የኢትዮጵያ የስነ ሕዝብና የጤና ዳሰሳ ጥናት አመለከተ። በአንጻሩ በጤና ተቋማት የሚወልዱ ሴቶች ቁጥር አነስተኛ መሆኑ ዳሰሳው ጠቁሟል።
በጤና ተቋማት የሚወልዱ እናቶችን ቁጥር ከፍ ለማድረግ እቅድ ይዞ እየሰራ መሆኑን ደግሞ የጤና ጥበቃ ሚኒስቴር አስታውቋል። ሰለሞን ገዳ።
ከ10 ዓመት በፊት በኢትዮጵያ ከሚወለዱ ህጻናት 20% ያህሉ የ5 ዓመት ልደታቸውን ሳያከብሩ ይሞቱ ነበር። አሁን ላይ አሃዙ ከእጥፍ በላይ ቀንሶ 8.2% ላይ መድረሱን ነው ይፋ የተደረገው የ2003 የስነ ህዝብና የጤና ዳሰሳ ጥናት ያመለከተው። ጥናቱ እንደሚያሳየው በኢትዮጵያ በህጻናትና ልጆች ሞት፣ በቤተሰብ እቅድ፣ በትምህርት ሁኔታ፣ በእናቶች ጤና፣ በኤችአይቪ ኤድስና ሴቶችን በማብቃት ረገድ አበረታች ውጤቶች ተመዝግበዋል። በ1990ዎቹ በኢትዮጵያ የዘመን ቀመር በህይወት ከሚወለዱት 1000 ህጻናት መካከል 166ቱ ህጻናት ለህልፈት ይዳረጉ ነበር። በ2003 ግን አሃዙ ወደ 88 ዝቅ ብሏል። ከ1997 ወዲህ ዘመናዊ የወሊድ መቆጣጠሪያ አጠቃቀም በእጥፍ አድጓል። በሀገሪቱ በኢትዮጵያ በአማካይ የአንዲት ሴት የመውለድ መጠን በ1997 ከነበረበት 5.4 ልጆች በ2003 ወደ 4.8 ልጆች ቀንሷል። እነዚህ ውጤቶች ታዲያ ሊመዘገቡ የቻሉት የስነ ህዝብና የጤና ዳሰሳ ጥናቱን ይፋ ያደረጉት የጤና ጥበቃ ሚኒስትር ዴኤታ ዶክተር ከሰተ ብርሃን አድማሱ እንደሚሉት ህብረተሰቡን ማዕከል አድርገው በተከናወኑ ተግባራት ነው።
The remarkable progress is achieved by making high impact interventions accessible to the majority of our
ይህ መልካም ውጤት ሊመዘገብ የቻለው በህብረተሰብና ቤተሰብ አቀፍ አገልግሎትና ተቋማዊ የጤና አገልግሎት ስርዓት መዘርጋት በመቻሉ ነው። የተፋጠነ ያለው የመጀመሪያ ደረጃ ጤና አገልግሎት ተቋማትና መስፋፋት እንዲሁም የጤና ኤክስቴንሽን መርሃ ግብር መጠናከር አገልግሎቱ እንዲስፋፋ አድርጓል።
ይሁንና ጥናቱ አሁንም ክፍተት ብሎ ካስቀመጣቸው ጉዳዮች መካከል እናቶች በጤና ተቋማት ከመገላገል ይልቅ ሌሎች መንገዶችን መምረጣቸው ነው፣ በግንዛቤ እጥረት የተነሳ። ይህን ክፍተት ለመሙላት ታዲያ የጤና ጥበቃ ሚኒስቴር ሴቶችን ማዕከል ያደረገ የጤና ልማት መርሃ ግብር ቀርጾ ወደ ትግበራ ለመግባት እየሰራ ነው ብሏል ዶክተር ከሰተ ብርሃን አድማሱ።
ህዝቡን አሁን እንግዲህ የጤና ልማት ሰራዊት በማለት ሴቶችን በማደራጀት እርስ በርሳቸው የሚደጋገፉበት፣ የሚማማሩበት ስርዓት እየዘረጋን ነው በአገሩ ሙሉ ማለት ነው። So ይሄ ሴቶች የተሻለ ግንዛቤ፣ ጤና ተቋም መውለድ ጥሩ ጠቃሚ እንደሆነ እንዲረዱ ማድረግ ትልቅ ስራ ነው ማለት ነው። ዋናው እሱን ነው በቀጣይ ዓመታት መስራት ያለብን።
የማዕከላዊ ስታትስቲክስ ኤጀንሲ ዋና ዳይሬክተር ወይዘሮ ሳሚያ ዘካሪያ በበኩላቸው የዳሰሳ ጥናቱ ከዚህ ቀደም ከተከናወኑ ጥናቶች በተለየ ሁሉንም ማህበረሰብ ክፍልና ሀገሪቱን ያካተተ ነው ብሏል። ጥናቱ ኢትዮጵያ እያከናወነች ላለው ዘርፈ ብዙ እንቅስቃሴ ግብዓት በመሆን የልማት ስራውን የሚያጠናክር መሆኑንም ገልጸዋል።
The survey has come at the right moment when diversified information is needed for planning, monitoring and evaluation of different development programs based on the country's 5-year plan.
በዳሰሳ ጥናት ውስጥ የተካተቱት መረጃዎች ሀገሪቱ በተያዘቻቸው የእድገትና ትራንስፎርሜሽን እቅድ ውስጥ እየተከናወኑ ያሉ ስራዎችን ለመገምገም እንዲሁም ለማስፈጸም የሚያስችል ነው።
I would like to bring to your attention that the need of conducting an in-depth analysis on 2011 DHS data is important, is paramount importance to the country in drawing policy implications.
በጥናቱ ላይ የሚደረግ ጠበቅ ያለ ትንተና በፖሊሲ ቀረጻና የውሳኔ ሀሳብ ውስጥ የልማት አጋሮችን ያካተተ ስራ ለመስራት ያስችላል።
የዳሰሳ ጥናቱ ይፋ ሲደረግ የተገኙ የኢትዮጵያ የልማት አጋሮች በሀገሪቱ እየተመዘገበ ያለው ፈጣን እድገት በቀጣይ ለመደገፍ ቁርጠኛ መሆናቸውን ተናግረዋል። አሁን ይፋ የተደረገው የዳሰሳ ጥናት አጋዥ ነውም ብለዋል። የ2003 የስነ ህዝብና የጤና ዳሰሳ ጥናት በሁሉም የሀገሪቱ ክልሎች በሚገኙ ወካይ የተባሉ ከ17,000 በላይ አባወራዎችን አካቷል። 307 የመስክ ሰራተኞችም ተሳትፈውበታል።
በሶማሌ ክልል በሸካስ ጎሳ አባላት መካከል በመልካም አስተዳደር እጦት ሳቢያ ተከስቶ የነበረው አለመግባባት በእርቀ ሰላም መፈታቱን የፌዴሬሽን ምክር ቤት አፈ ጉባኤ ካሳ ተክለ ብርሃን አስታወቁ። ሰላማቸውንና አንድነታቸውን የሚያናጉ ጸረ ሰላም ኃይሎችን ለመከላከል ቁርጠኛ አቋም እንዳላቸውም የጎሳ አባላት አረጋግጠዋል። ሰይፉ ገብረ ጻድቅ።
በሶማሌ ክልል ከሚኖሩ ጎሳዎች አንዱ የሸካሽ ጎሳ ነው። የጎሳው አባላት በአካባቢያቸው የመልካም አስተዳደርና የልማት ጥያቄዎች ምላሽ እንዲያገኙ ለፌዴሬሽን ምክር ቤት ጥያቄ አቅርበዋል። ምክር ቤቱ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከፌዴራል ጉዳዮች ሚኒስቴር፣ ከክልሉ መንግስትና ከሌሎች ከሚመለከታቸው አካላት ጋር በመሆን ችግሩ በሚፈታበት ሁኔታ ላይ ውይይት ሲያደርግ ቆይቷል። የዚሁ አካል የሆነ የሰላም ኮንፈረንስም በድሬዳዋ ተካሂዷል። የሸካሽ ጎሳ አባላት አንድነታቸውና ሰላማቸውን የሚያናጉ ጸረ ሰላም ኃይሎች የሚነዙትን አሉባልታ አጥብቀው እንደሚታገሉና በክልሉ የተጀመረው የሰላም፣ የልማትና የዲሞክራሲያዊ ስርዓት ግንባታ እውን እንዲሆን የበኩላቸውን ድርሻ እንደሚወጡ ባወጡት ባለ 10 ነጥብ የአቋም መግለጫቸው አረጋግጠዋል። የሶማሌ ክልል ሕዝብ የሰላም፣ የዲሞክራሲና የብልጽግና ተጠቃሚ እንዲሆን የጎሳ አባላት የበኩላቸውን አስተዋጽኦ እንዲያደርጉ ነው የፌዴሬሽን ምክር ቤት አፈ ጉባኤ ካሳ ተክለ ብርሃን ጥሪ ያቀረቡት። ኮንፈረንሱ ለክልሉ ልማትና ሰላም መረጋገጥ ትልቅ ፋይዳ አለው ያሉት አፈ ጉባኤው ሰላምና ልማቱን ለማደናቀፍ የሚሞክሩትን በጋራ መከላከል እንደሚገባም ተናግረዋል። በተፈጠሩት አለመግባባቶች ሳቢያ የተከሰተውን ክፍተት ለመሙላት የተለያዩ ስራዎችም ይሰራሉ። እንደ ፌዴሬሽን ምክር ቤት አፈጉባኤ ካሳ ተክለ ብርሃን ገለጻ
የመልሶ ማቋቋምና የልማት ስራ ነው። ብዙ ሰዎች አሉ፣ ቦታቸውን የለቀቁ፣ በግጭቱ ምክንያት ቤታቸውን ያጡ። እነዚህን የማቋቋም እና የማረጋጋት ስራ የመጀመሪያው phase ሆኖ ሁለተኛው ደግሞ phase የልማት ስራዎች ናቸው። ትምህርት፣ ጤና፣ ውሃ፣ መንገድ የመሳሰሉትን ነገሮች በአጭር ጊዜ ውስጥ የመስራት ስራ ነው። ሶስተኛውና ሌላው የመልካም አስተዳደርና የማደራጀቶቹ ስራዎች ናቸው።
በውጭ የሚኖሩ የሸካሽ ጎሳ አባላት ለልማት ኮንፈረንሱ ግንባር ቀደም ሚና ተጫውተዋል ያሉት የሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ የጎሳ አባላት ህገ መንግስቱን በማክበርና በህግ የበላይነት ላይ በማመን መንቀሳቀስ እንዳለባቸውም አሳስበዋል። የክልሉ መንግስት ለተነሱ ጥያቄዎች ምላሽ ለመስጠት ቁርጠኛ አቋም እንዳለውም ነው ርዕሰ መስተዳድሩ ያረጋገጡት።
እንደ ሶማሌ ክልል ይሄ ህዝብ መፍትሄ እንዲያገኝ በትክክል ሶማሌ ክልል ከልብ እንደሚፈልገውና ወደ ኋላ እንደማይል ቃል እንደገባን በድጋሚ አረጋግጣለሁ።
ኢትዮጵያ አነስተኛ አርሶ አደሮችን ተጠቃሚ ለማድረግ በግብርናው ዘርፍ እየሰራች መሆኑን ጠቅላይ ሚኒስትር መለስ ዜናዊ ገለጹ። ጠቅላይ ሚኒስትር መለስ ዜናዊ የአሜሪካውን የልማት ትብብር ዩኤስኤድ ዋና አስተዳዳሪ በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት የኢትዮጵያን ግብርና ዘመናዊ ለማድረግ በሚያስችሉ ሁኔታዎች ላይ ተወያይተዋል። የአፍሪካ የልማት ትብብር ዩኤስኤድ ዋና አስተዳዳሪ ዶክተር ራጁብ ሻህ በበኩላቸው ኢትዮጵያ አነስተኛ አርሶ አደሮችን ተጠቃሚ ለማድረግ የምታደርገውን እንቅስቃሴ እንደግፋለን ብለዋል። የግብርና ውጤቶች ጥራታቸውን የጠበቁ እንዲሆኑ የአሜሪካ የልማት ትብብር ድጋፉን እንደሚያጠናክር መናገራቸውን ሪፖርተራችን በቀለ ተመስገን ዘግበዋል። የሳይንስና ቴክኖሎጂ ሚኒስቴር በዩኒቨርሲቲና በኢንዱስትሪ ትስስር በማጠናከር የቴክኖሎጂ ሽግግርን በማሳደግ በኩል ትልቅ ሚና መጫወት እንዳለበት በሕዝብ ተወካዮች ምክር ቤት የሳይንስ የመገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አስታወቀ። የሳይንስና ቴክኖሎጂ ሚኒስትር አቶ ደሴ ዳልኬ የ8 ወር አፈጻጸም ሪፖርት ለምክር ቤቱ ባቀረቡበት ወቅት እንዳሉት ባለፉት ወራት የቴክኖሎጂ መረጃ ክምችትን በመረጃ ልውውጥና ከኢንተርኔት በማሰባሰብ ለማሳደግ በተደረገው ጥረት ከ4 ሚሊዮን በላይ የባለቤትነት መረጃ ለመሰብሰብ ተችሏል። ከዚህም 760 ሺህ የሚደርሱ መረጃዎች ተሰራጭተው ጥቅም ላይ ውለዋል። በምክር ቤቱ የሳይንስ እና መገናኛ እንዲሁም ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጌታቸው መለሰ በበኩላቸው ሚኒስቴር መስሪያ ቤቱ በሳይንስና በሂሳብ ትምህርቶች ከፍተኛ ውጤት ያስመዘገቡትን በማበረታታት በኩል ያከናወናቸው ስራዎች አጠናክሮ ሊቀጥል ይገባል ብለዋል። ምክር ቤቱም በ24ኛው መደበኛ ስብሰባው 6 ረቂቅ አዋጆችን መርምሮ ለዝርዝር እይታ ወደሚመለከታቸው ቋሚ ኮሚቴዎች መርቷል። ሪፖርተራችን አስማማው አየነው እንደዘገበው። በሃይማኖት ሽፋን የግል ፍላጎትን ለመጫን የሚንቀሳቀሱ ኃይሎችን ከመቼውም ጊዜ በላይ እድሮች ትኩረት አድርገው እንዲሰሩ የአዲስ አበባ ፍትህ ቢሮ አሳሰበ። የአዲስ አበባ ፍትህ ቢሮ በማህበረሰብ አቀፍ ጸጥታ አጠባበቅና በሃይማኖት መከባበርና መቻቻል ዙሪያ በየክፍለ ከተማው ለሚገኙ የእድር አመራሮች ስልጠና እየሰጠ ነው። የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ኃላፊ አቶ ጸጋይ ለማርያም እንደገለጹት በሃይማኖት ሽፋን አክራሪነትን ለማስፋፋት እየተደረገ ያለው እንቅስቃሴ ሊቆም ይገባል። በአዲስ አበባ ከተማ የሚገኙ እድሮች፣ አመራሮችና ህዝቡ ችግሩን ተገንዝበው ድርጊቱን መቀልበስ እንደሚጠበቅባቸው አሳስበዋል። ሪፖርተራችን ፍቃድ አባለማየሁ እንደዘገበው።